ስራቸው ውሸት፣ መዋሸት፣ ፕሮፓጋንዳ እኮ በዓለም ላይ እኔ እንግዲህ አንዱ ናዚ ነው እስካሁን የሚደነቀው፣ ቀጥሎ የአማራ ጽንፈኞችና የአማራ ፖለቲከኞች ናቸው።
ጠቅላይ ሚኒስትሩ ተቃዋሚ ፓርቲዎችን ሰብስበው አቅጣጫ አስቀምጠው ነበር። ህዝቡን ሄደው ማወያዩ ክልል ይፈልጋል ወይስ አይፈልግም የሚል ጥያቄ ሄደው እንዲያጣሩ ሰዎችን እነ ብልጽግና ኃላፊውን አቶ አዳም ፋራህን፣ አቶ ተመስገንን እና አቶ አረጋ ከበደንን፣ ተቃዋሚ ፓርቲ እናንተንም አብሯችሁ ሄዳችሁ አስተያየት ተቀብላችሁ ነው አይነት ነገር አቅጣጫ አስቀምጠው ነበር። ምን ደረጃ ላይ ደረሰ? በዚያው ቀረ ወይስ ማን ነው የሚከታተለው? ይሄ
ቀሲስ ስንታየሁ የኔ አባት የሚባለው ወጣት ተርጓሚ ገጣሚ ነው። በጣም ሁለገብ ሙያ ያለው ወጣት ነው። ይሄ ወጣት ለቴዎድሮስ እንዳለው ትልቅ ጠላት ነው። ምክንያቱም አምበላን የአምበላ ሕዝብ ተጨፍጭፎ አምበላ ሙሉ ከተማዋ ስትወድም ሰዎች ሲሸሹ በዛ በግድያው መሃል እየተረማመደ በቪዲዮ ይቀርጽ ነበር። ማንም አላወቀውም ያን ጊዜ። ይሄ ልጅ የአምበላን ውድመት፣ የአገውን ሕዝብ መከራና ስቃይ፣ ግፍ፣ ኢሰብአዊ ድርጊት ቀርጾ ፎቶግራፍ አንስቶ interview አድርጎ ለዓለም እንዲታወቅ አድርጓል።
ንጹሐንን በጣም የሚገርመው ንጹሐንን ብድግ አድርጎ እንደው መንግስት ያለበት ሀገር ልክ እንደው ይሄ ግፍ ይህን እያዩ እንደው ምን መልስ አገኘ በዚህ ዙሪያ ላይ እስቲ የምትለን ነገር ካለ?
አገው ግን በጅምላ ሲገደል በጅምላ ስትደፈር ምንም ማንም አይሰማም። እኛ እኮ እውነት ለመናገር እኮ የኢትዮጵያ ሕዝብ የኢትዮጵያ እንደ ኢትዮጵያውያን እኮ የምንታይ አይደለም። ብንሞት የማናሳዝን፣ ብንታሰርም የማናሳዝን ምንም።
አድማጭ ተመልካቾቻችን አቶ አላምረው ይርዳውን ይዤ መጥቻለሁ። አቶ አላምረው እስቲ ራስህን እስቲ አስተዋውቅ። አንተ ብዬ ነው የማወራ፣ ምክንያቱም ቅርበታችንን በጣም የጠበቀ ስለሆነና እዚያ ደረጃ ስለደረስን እስቲ ራስህንም አስተዋውቅ፣ ተመልካችና አድማጮቻችን ጋርም ሰላምታ ስጣቸው።
እሺ፣ አመሰግናለሁ አድማሱ። ያው እኔም አንተ ብዬ ነው፣ ወንድም መቼም አንቱ አይባልም። ስለዚህ እድሉን ስለሰጠኝ ወይም ደግሞ ይህን ውይይት ስላዘጋጀህ በአንተም በሚዲያውም ለአንተም ለሚዲያውም ምስጋና ማቅረብ እፈልጋለሁ። ተመልካቾቻችንም እንዲሁ እንዲከታተሉን ስለፈቀዱ እናመሰግናለን። አላምረው ይርዳው እባላለሁ። ያው የአገው ብሔራዊ ሸንጎ ፕሬዝዳንት ነኝ።
በጣም አመሰግናለሁ አቶ አላምረው፣ አንተም ጊዜህን ለእኔ ስለሰጠኝ ዛሬ። እስቲ ቀጥታ ወደ ውይይቱ እንግባና ስለ ውይይታችን ስለ አገው ህዝቦች ነው የሚሆነው። መቼም ሁል ጊዜ እንደ ጮህ ነው ያለው ስለ ህዝባችን። አሁን በዚህ በቅርቡ 2016 ጀምሮ የአገው ህዝብ ላይ የሚደርሰው ችግር በጣም ተባብሶ እንደቀጠለ ነው። እናንተም በተደጋጋሚ እንደምትገልጹት ምን ደረጃ ላይ አሁን ያለው፣ እንዴት ነው የምትገልጸው? ከዚህ እንጀምር እስኪ። ምን ደረጃ ላይ ነው ያለው አገዎች ጉዳይ በዚህ ሰዓት ላይ? እሱን ጀምር።
አዎ እንግዲህ ያው የአገው ህዝብ ያለበት ሁኔታ ይታወቃል። በጣም ከፍተኛ ችግር ውስጥ ነው ያለው።
መጀመሪያ አካባቢ የነበረው ነገር የሚታወቅ ነው። በሰፊው በአገው ሕዝብ ላይ የሚደርሰውን ችግር ስናውቅና ስናስረዳ የነበርነው ትንሽ የገባን ሰዎች ነበርን። ስለዚህ ጥቃቱ በጣም ድምፅ በሌለው ሁኔታ ያዊው ሲጠቃ የዋጉ አቅም፣ ዋጉ ሲጠቃ የቅማንቱም ያዊውም አቅም እንዲህ እየተደረገ ተራ በተራ በጣም በተጠናና በደንብ በታሰበበት ሁኔታ ለእያንዳንዱ የአገው አካባቢ የተለያየ የጥቃት ደረጃ ተዘጋጅቶ ሲፈጸም ነው የነበረው። ለምሳሌ ዋጋ አካባቢ ያለውን የላስታ አገው የሚባለውን ይሄ ላስታን እና ይሄ እዛ አካባቢ ያለውን ኮሪደር አካባቢ ያለውን የላስታ አገው ተብሎ የሚጠቀሰው እንግዲህ ላስታ ላሊበላ፣ ዋግ ህምራ የሚባለው እና በትግራይ ውስጥ ያሉ ወረዳዎች አሉ፣ የአገው ወረዳዎች እነ ኮረሞፍላ፣ እነ ተንቤን፣ እነ ሳምረን የመሳሰሉ፣ እነ ፊናሯን እና የመሳሰሉት ሁሉ እነዚህ አካባቢዎች በትግራይ አስተዳደር ውስጥ ያሉ በርካታ ያልጠቀስኳቸውን ጭምር ያው ከዋግና ከበለሳ ጭምር የላስታ አገው ተብሎ ነው የሚጠራው። እንደሚታወቀው ቀጠናው ያው አገው የነበረ ነው፣ ግን at least በቅርብ ጊዜ ጭምር አገው ተብሎ የሚጠሩት እነዚህ አካባቢ ናቸው። እነዚህን አካባቢ ሆን ተብሎ በማደህየት፣ የፖለቲካ ውክልናን በመንፈግ እና በማፈን፣ መብታቸው እንዳይጠይቁ በማድረግ፣ በጣም ብዙዎቹን በድህነት በማኖር፣ በጉስቁልና በማኖር፣ በጣም የተወሰኑትን ደግሞ ስልጣን በመስጠትና ራሳቸው በራ ልጆቻቸው እንዲጨቆኑ በማድረግ ይሄ ስትራቴጂ ነበር ሲከተል የነበረው የአማራ ጽንፈኛ ኃይል። በተመሳሳይ ህወሓትም በትግራይ ውስጥ ያሉ አገው አካባቢዎች የተረሱ ናቸው። ምክንያቱም በ2011 በተደረገ የአዲግራት ዩኒቨርሲቲ ባደረገው የድህነት መለኪያ ጥናት በትግራይ ውስጥ የመጨረሻ በድህነት ደረጃ ላይ ትግራይ ውስጥ የሚገኙት፣ ልማት ያልተካሄደባቸው፣ ትምህርት ያልተስፋፋባቸው፣ በቂ መሰረተ ልማት የሌለባቸው ተብለው ከተጠቀሱት ውስጥ በዋናነት የአገው አካባቢዎች ናቸው። ተንቤን፣ ኦፍላ፣ ቦራ ሰለዋ፣ ድንቃ፣ እነዚህ እነ ሳምረ፣ እነ ፊናሯ፣ እነ በትግራይ ያሉ አበርገሌዎች እነዚህ እነዚህ ናቸው። ስለዚህ ይሄ ሆን ተብሎ ያን ጊዜ ህወሓትና ብአዴን በአገው ህዝብ ላይ በሰሩት ሴራ የአገው ህዝብ እንዳይነሳ አድርገው የሰሩት ስራ ነው። በሌላ በኩል የቅማንትን ጉዳይ የምታውቀው ነው። ቅማንት ላይ ደግሞ ለምን ቅማንት ነን አላችሁ? ከሀገር እንገንጠላል ያሉ፣ ከአማራ ክልል እንውጣ ላሉ፣ ቅማንት እንባል በማለታቸው ይህን መሰረታዊ የሆነ የማንነት ጥያቄ እንደ ህገወጥ አድርገው ሌላውን ህዝብ እየቀሰቀሱ ሌላውን የአማራ አካባቢ በጠቅላላ ጸረ አማራ አድርገው በመፈረጅ የቅማንትን ህዝብ፣ ቅማንትን ሲጨፈጭፉ በእውነት ለመናገር እኔ አፍራለሁ። ምክንያቱም ጎንደር የሚባለው ሀገር 44 ታቦት ያለበት ሃይማኖተኛ ህዝብ ተብሎ የሚጠቀስ ነው። ህዝቡ አሁንም ሃይማኖተኛ ነው። ግን ከዛ የፈለቁ ሰዎች በየበረንዳቸው በየ10 ኪሎ ሜትር ቤተክርስቲያን ተክለው ወንድሞቻቸውን፣ እናት አባቶቻቸው ናቸው ቅማንቶቹ። እነሱም ቅማንት ናቸው። ግን እነሱ ቅማንትነታቸውን ስለካዱ ብቻ ቅማንቶቹን እንዳየኸው በደንብ እንደተረጋገጠው በቆማቸው በእሳት እያቃጠሉ እያነደዱ በአረመኔያዊ አገዳደል የሞቱትን ሰዎች ታስታውሳለህ? አዘዞ ላይ ቤተሰብ ተሰብስቦ የእናት አባቶቻቸው ጋር ሄደው ከየአካባቢው ከአዲስ አበባም ከየትም በዓል እያከበሩ ያሉትን ሰዎች በጥይት ደብድበው ከገደሉ በኋላ በሚያሳዝን ሁኔታ አውጥተው ነው በእሳት በነዳጅ አርከፍክፎ አሰቃቂ ሁኔታ የሰው ልጅ ሊፈጽመው በማይችለው ሁኔታ የጨረሷቸው። ከዛ ውጭ በጅምላ እስከ 58 ሰውን በአንድ ጉድጓድ እየቀበሩ እንደዚህ አድርገው ሁላችንም በቅማንት ላይ የሚደርሰውን ነገር የዋጉም የአዊውም ሌላውም ኢትዮጵያዊ እንዳናውቅ ተደርጎ እኛ ብቻ ነቅተን ስንጮህም ደግሞ ልክ እኛ ጸረ አማራ ተደርገን እንድንቆጠር ተደርጎ ይህን የመሰለ ሰፊ የሆነ ግፍ አሰቃቂ ሁኔታ አሁን ላለው እኔ እንደውም አሁን ላለው ኢትዮጵያ ውስጥ ላለው ጭካኔ ሁሉ የመጀመሪያው ጭካኔ በቅማንት ላይ የተፈጸመው አረመኔያዊ ሰው ሊፈጽመው የማይችል ድርጊት በመፈጸሙ ነው። ይሄ በዚህ ሁኔታ ነው። ይሄ ሁሉ ሲሆን በጣም እጅግ በጣም ከክልሉ እንዳውም በጣም በተሻለ ሁኔታ ሰላማዊ የሚባለው የአዊ ዞን ነበር። እንደምታውቀው አዊ አገው ምድር ብዙ ጊዜ በጣም ትንሾቹ አንተን የመሰሉ እና የተወሰናችሁ ካልሆናችሁ በስተቀር የነገውን በቅማንትና በዋግ ላይ እየደረሰ ያለው ወደ አዊ እንደሚመጣ የነቁ ሰዎች ከመንቃታቸው ከማወቃቸው ውጭ ብዙ የአዊ ሰው አገው ላይ ተለይቶ ጥቃት የሚደርስ እንኳን አይመስለውም ነበረ። ነገር ግን አዊንም ዋግንም ቅማንትንም በደንብ አድርገው ህዝቡን ጨፍጭፈው መሬቱን ዘርፈው ታሪክ አልባ አድርገውት ሁሉን ነገር ከጥቅም ውጭ ካደረጉ በኋላ የመጡት ወደ አዊ ነው። ነገሩ አዊ ላይ በደንብ ያልወጣ ሆኖ ነው እንጂ እነዛን ቅማንትና ዋግ ላይ ያንን ሁሉ ግፍ ዋግን እንዳልኩህ ትግራይ አካባቢ ያሉትን በማጎሳቆል፣ በማስራብ፣ መሰረተ ልማት በመንፈግ በጣም ብዙ ሰው ሰራሽ በሆኑ ሁኔታዎች ሌላው ቀርቶ የአካባቢ እንደሚታወቀው የከርሰ ምድር ሀብት ያለው ነው። ነገር ግን ያ ሁሉ መሰረተ ልማት ወጥቶ እንዳይለማ ተደርጎ በድህነትና በጉስቁልና እንዲኖር ተደርጎ፣ በሌላ በኩል ግን እነሱ የኛ ነው የሚሏቸውን አካባቢ የማያበቅሉ ምንም የሌላቸው ላይ የሀገር የክልሉን ሀብት ሲያፈሱ ኖረዋል። ለማንኛውም ዋናው ትልቁ ወደ አንተ ጥያቄ ለመምጣት አዊ ላይ ከ13 እና ከ12 ዓመት በፊት ጀምሮ ከፍተኛ ስራ ይሰራ ነበር። ካርታ እስከ መቅረጽ ቦታዎችን፣ ለም ቦታዎችን የአዊን ወጣቶች በማፈናቀል እና okay፣ ችግር ነበር ትንሽ ይቅርታ። በማፈናቀልና ሌሎች የአማራ ባለሀብቶች ተብለው በአማራ ሕዝብ፣ በአማራ ንብረት፣ በአማራ ሀብት፣ በአማራ ገበሬ ሀብት እንዲያፈሩ የተደረጉ ሰዎች የመሬት ወረራ ሲያካሂዱ ነበረ። በተለይ ደግሞ ለም የሆኑ ቦታዎችን በዚህ ከኦሮሚያ ጋር የተያያዙ አካባቢዎችን በአጠቃላይ ወረራ ሲያካሂዱ ነበረ። የመሬቱን አካባቢውን የአማራ ወረዳዎች ናቸው ወደ ተባሉት ለመከለል ከፍተኛ ስራ ተሰርቶ ነበረ። ይሄ ድምፅ አጥፍተው ሲሰሩት የነበረ ነው። እዛ ያለው ሰው እንኳን ይሄ መሰራቱን አያውቅም። ልጆች የአካባቢ የአማራ እንደሆነ ተደርጎ ሲማሩ ይህን የአዊ ሰው ወይ አያውቅም ወይ እያወቁ ዝም ያሉ ሰዎች ሊኖሩ ይችላሉ። ሁኔታው አስቸጋሪ ስለሆነ ማለት ነው። ዞሮ ዞሮ ምንድነው ትልቁና ከባዱ ነገር የአገው ሕዝብ ሰላም ወዳድ፣ መንግስትና ስርዓትን አክባሪ ህዝብ ነው። የታወቀ ነው። ሌላውን የሚወድ፣ ከራሱ በላይ ለሌላው የራሱን መስዋዕት የሚያደርግ ህዝብ ነው። ይሄ ምንም ለማቆላመጥ አይደለም፣ በመደጋገም የታየ ነው።
እነሱ ግን ይሄንን ባህሪውን፣ ይሄንን ህጋዊ ህግ አክባሪነቱን ተጠቅመው የአገውን ህዝብ ከጥቅም ውጭ ለማድረግ፣ የአገውን ህዝብ ጭራሽ አገው የሚባለውን ለማጥፋት ከፍተኛ ስራ ሲሰሩ ነው የነበረው። በእኔ አረዳድ ዛሬ ፋኖ የተባለው ወይም ጽንፈኛ እየተባለ የሚጠቀሰው ኃይል ዝም ብሎ የተፈጠረ ወይም ሽፍታ አይደለም። ሆን ተብሎ ከክልሉ ሲመሩ ከነበሩ ሰዎች ጋር ተናቦ አገውንና መሰል አማራ አይፈልጋቸውም ተብሎ የሚፈረጁ አካባቢዎችን ወይም ማንነቶችን ለማጥፋት፣ ርስቶችን ለመውረር የተደራጀ ነው። እንደምታውቀው በትግራይ ጦርነት ወቅት ፋኖ በየመንደሩ በስነ ስርዓት በመንግስት ድጋፍ ነበር፣ በክልሉ መንግስት ድጋፍ ነበር የሚሰለጥነው። እና ከሚሰለጥንባቸው አካባቢ ደግሞ የአገው ምድር፣ የጎጃም አገው ምድር በዋናነት ዋናው ካምፓቸው ነበር። ይህን መንግስት ያውቃል። ዛሬ እነሱ ላይ ሲመጡበት ነው አንዴ ጽንፈኛ አንዴ ምናምን የሚለው። እና በአጠቃላይ
ጣልቃ እዚህ ላይ ልግባና የተጀመረው 10 ዓመት 13 ዓመት ምናምን ካልከው ቀደም ብሎ ምን ተደርጓል መሰለ?
ግባ።
እሱ አዮ እርሻ ልማት አካባቢ፣ አሁን አዮ ጓጉሳ ተብሎ በሚጠራው ወረዳ ላይ ለባለ ሀብት ሊሰጥ ነው መሬት ተብሎ ወደ 200፣ ቆላማ ስለሆነ ሞቃት ስለሆነ አካባቢው አንድ ላይ አይደለም የሚቀመጠው፣ ራቅ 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 እያለ ነው ገበሬው የሚቀመጠው። እና 200 ገበሬ አባወራ ከቦታው ተነስቷል። ከቦታው አንስተውት ወዴት ወስደውታል መሰለ? ወደዚህ ወደ ትክል ድንጋይ የሚባል አካባቢ፣ በእሱ አካባቢ በረሃ ላይ ወስደው አሰፈሯቸው አገዎችን። ይሄ ብዙ ሰው የማያውቀው መረጃ ነው። ያን አድርገው ወስደው አሰፈሯቸው እዚያ ቦታ ላይ። ካሰፈሯቸው በኋላ ምንም እንክብካቤ የለም። ምንም መንግስት አይቆጣጠርም። አካባቢው ሰው አዲስ አድርጓቸው አጠቃው። ሽፍታው ምኑ ምኑ አጠቃው። እዛ ትክል ድንጋይ አካባቢ፣ እዚያ አርማጭሆ አካባቢ፣ እዚያው በረሃ ላይ ያ 200 ሰው ተነስቶ ተሰደደ። አካባቢውን ለቆ ወደ ቦታው መሄድ አይችልም። ልቀቅ ተብሎ ለቆ ተነስቷል። ለባለሀብት ተብሎ ተሰጥቷል። ከዛ ተባረረ። ሲባረር ተበተነ። አዲስ አበባ ምሸቅል ላይ፣ ጃዊ አካባቢ፣ ቻግኒ ምናምን መተከል ውስጥ እንደዚህ ተበትኖ ሄደ። ያ ቦታ አገዎችን አስለቅቀው ለባለሀብት ሰጥተናል ብለው ካስለቀቁ በኋላ አሁን ደግሞ ካርታ ሁሉ ቀይረው ወደ አማራ ዞን ነው ተብሎ ያ ቦታ ነው እንግዲህ ያ ቦታና ሰፊ ሌላ ሁሉ ተጨምሮ ወደ አማራ ዞን ተብሎ ሌላው 870 ሰው ነው ታጥቆ የትግራይ ጦርነት ላይ የነበረ ተብሎ 870 ሰው በዶክተር ይልቃል ደብዳቤ ነው ሄዶ ስፈር ተብሎ የተላከ ህዝብ ነው። ያ አሁን እዚህ አካባቢ ያለውን ህዝብ ነቅሎ አባሮ የሰፈረው ያለው ይሄ አሁን በቅርብ የተደረገው ግን ካርታ መሰራቱ ድሮ ነው። አንተ እንዳልከው ድሮ ዝግጅት ሲደረግ የነበረው እንዳልከው አገው ህዝብ ህግ አክባሪ ነው፣ አያምፅም። መንግስትንና እንደ መንግስትና እግዚአብሔርን እኩል አድርጎ የሚመለከት ህዝብ ነው። ይህንን ምንድን ነው የሚሉት? እኛ እንግዲህ እዚያ ውስጥ ስላለ ፈሪ ነው ነው የሚሉት። በጅራፍ የሚሮጥ ህዝብ ነው፣ ፈሪ ነው ብለው ነው ህግ አክባሪነትን በዚህ ነው ትርጉም የሚሰጡት ትንታኔ ይሄ ነው። ፈሪ ስለሆነ ማንም ሰው ሄዶ መስፈር ይችላል ተብሎ የታቀደ ነው። ታቅዶ ነው እየተሰራ ያለው በስፋት። ይህንን ነው አሁን እያስፈጸሙት ያለው። እኛ አሁን እኔም ብዙ ጊዜ የምናገረው ነገር አለ። ፋኖ እየተዳከመ ነው፣ በመከላከያ ምት እየተዳከመ ነው። ግን ፋኖ ቢዳከም አገው ህዝቦች ላይ ያለው ችግር ይቆማል ወይ የሚለው ትልቅ ጥያቄ ነው። እኔ ብዙ ሰው ፋኖ ነው ይሄን ያመጣው፣ ፋኖ ከጠፋ ችግሩ ይጠፋል የሚል ብዙ ሰው ስላለ ነው። ብዙ ሰው አለ። ካርታ አገው ህዝብን ነቅሎ አባሮ ወደ አማራ ክልል መሬቱን የአገውን መሬት ወደ አማራ ክልል የሚያዞር ካርታ የተሰራው ስንትና ስንት ከፋኖ በፊት ነው። ከፋኖ በፊት ነው። ፋኖ አስፈጻሚያቸው ነው፣ ሰራዊታቸው ነው፣ ህገወጥ ሰራዊት ማለት ነው። ይህንን ነው እኛ የምንረዳው። ምናልባት የተለየ አረዳድ ካለ ልትጨምር ትችላለህ። ሌላው ቅድም ስለ ቅማንት ያነሳው ነገር አለ። እከታተል ነበር፣ እኔም አውቃለሁ። እዚያው ሀገር ቤት እያለሁ እዚህ ሳልመጣ ግንኙነት ነበረኝ እነሱ ጋር ሄጃለሁ። ጎንደር ጽሕፈት ቤታቸው ጎንደር እንደሆነ አይቻለሁ። ቢሮአቸው ገብቼ አይቻለሁ፣ ተሰብስቤያለሁ። ቢሮአቸው አካፓልኮ የሚባል አደባባይ አለ። ከዛች ፊት ለፊት ትንሽ ቢሮ ነው የነበረችው። እና በሚዲያቸው ምንድነው የሚሉት? መቀሌ ነው ጽሕፈት ቤት ያለው፣ መቀሌ ነው ጽሕፈት ቤት ያለው፣ የሚያደራጃቸውም ወያኔ ነው ተብሎ ነው ሲሰበክ የነበር። በዚህ እንግዲህ አማራው ህዝብም አገውም ጭምር፣ አማራው ብቻ ሳይሆን አገውም ጭምር እንዲያምናቸው በዚህ በውሸት ፕሮፓጋንዳ እና ህዝቡም ግራን አጋብተው ነው ሚዲያዎች ሁሉ ወያኔን የጥላቻ ፕሮፓጋንዳ ሲሰራ ስለነበረ ወያኔም ተቀባይነት እያጣ በነበረበት ሰዓት ይህንን ፕሮፓጋንዳ አሰራጭተው ቅማንት ላይ ያን ያክል ዘግናኝ ጭፍጨፋ አድርሰዋል። ሰውን ብቻ አይደለም፣ የቅማንት ከብቶች ሁሉ ነው ሲገደሉ የነበሩ። በረት ላይ ተደብድበው ዘርፈው ከወሰዱ በኋላ የቀሩትን ገድለዋቸው ይሄዳል። አዝመራውን ዘርፈው አቃጥለው ያልቻሉትን አቃጥለው ነው የሚሄዱ። ገና ያልታጨደውን ገና ፍሬ ያላፈራውን አዝመራ ጨፍጭፈውት ከጥቅም ውጭ አድርገው ይሄዳል። እዚያ ቦታ ላይ ያልታየ ዘግናኝ ስራ የለም። የሚሰቀጥጥ ሀ ተብሎ ይሄ ሰቅጣጭ የሆነ ኢትዮጵያዊነት ባህላችን ውጭ የሆነ ሰው ላይ ግፍ መፈጸም የጀመረው ለመጀመሪያ ጊዜ የሰማነው ያየነው ቅማንት ቦታ ላይ ነው። ከዚያ ካይተን በኋላ ነው ሌላ ሌላ ቦታ ለማየት የጀመርነው። አሁን አየር እርሻ ልማት አካባቢ ላይ እስካሁን ብዙ ጊዜ ሲነገር አልሰማም። እዚህ አካባቢ ላይ በስልክ ምሰማ መረጃ ለመንግስት ሰጥተሃል ብለው ጠርጥረው አንድ አገው ያዙ። ይዘው አንጠልጥለው ራቁቱን ካንጠለጠሉ በኋላ ፕላስቲክን ነው በውሃ በእሳት አቃጥለው እየተንጠበጠበ ሰውየው ላይ እየተንጠበጠበ ለ3 ቀን ተንጠልጥሎ ለ3 ቀን ፕላስቲክ ተቃጥሎ እየተንጠበጠበ ሰውየው በሶስተኛው ቀን ነው የሞተው። አንዲት ሽማግሌ እግር ቆርጠው ይዘው ሄደዋል። አልገደሏትም። እግሯን ቆርጠው ሄደዋል። አሸማቀው ህዝቡ ተነስቶ እንዲሄድ ነው። እንደዚህ አይነት ዘግናኝ አብሮ ቆሞ ያስቀደሰ ህዝብ ጋር አማኝ ነኝ ብሎ ነጠላ ለብሶ ይታያል። እውነት ለመናገር ግን በተግባር ላይ ሲታይ ግን ይህንን ያየን ዘግናኝ ከየትም ከየትም አይተን ሰምተን ማናውቀው ላይ አገው ህዝብ ላይ ነው የፈጸሙት። ታማኝ አጋራቸው ህዝብ ላይ በባህል በየትኛውም ነገር ልዩነት ማይታይበት ህዝብ ላይ አገው ነኝ ስላለ ይህንን ጭፍጨፋ አድርሰዋል። እናንተ ትከታተላላችሁ እና ይህንን ለመጨመር ነው።
እዚህ ላይ እንደው የዚህን ጥያቄ ከማጠቃለላችን በፊት እንደምታውቀው ቅማንት ላይ ሌላው ሁሉ አልቆ ወንጀለኛ እስር ቤት ያሉ ወንጀለኞችን ሁሉ ኑ ዘርፋችሁ ትመጣላችሁ ብለው አዝምተዋል። ከየእስር ቤቱ አወጥተው። ይሄ ፋኖ አይደለም ያደረገው፣ መንግስትን የመሩ የነበሩ ሰዎች ናቸው ያደረጉት። ያልተደረገ ይሄንን ያ በወቅቱ እኔ ሳጋልጥ ነበር፣ የሚሰማ የለም። ይሄ ከወንጀል በላይ ወንጀል ነው። ህዝብን የምትመራውን የምታስተዳድረውን ህዝብ በህግ መምራት አቅቶህ ጭራሽ እስር ቤት ያለ ወንጀለኛን አወጥተህ እንዲገል መላክ በጣም ትልቅ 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 የሆነ መንግስታዊ ባህሪን የማይመጥን ነው። ይሄ ሁሉ ሲደረግ ነው የነበረው። ቅድም ያልካቸው ነገሮች እውነት ለመናገር ባጎ ላይ የተፈጸሙ ግፎችን የሩቁን ትተን ትላንትና ቋራ አገዎች ላይም እንደተደረገ ልንገር። በጣም አጭሩ ነገር የቋራ አገዎችን ይሄ ሰብል በቁሙ ማቃጠል ከቅማንት የጀመረ ባዊ ላይም በስፋት የተካሄደ ነው። በአምበላ ውድመት ጊዜም በውህዲት ላይ በነበረውም በሁሉም ሰብልን እያቃጠሉ ሌላው የሚበሉትን በልተው ሌላውን ማቃጠል፣ እንስሳትን አሁን አሁን ነው እየዘረፉ እየነዱ እንጂ ቅማንት አካባቢ ለምሳሌ በቁሙ በሬው ቆሞ እያለ እግሩን ብቻ ገንጥለው ህይወቱን ሳያጠፉ እግሩን ብቻ፣ ይሄ እነሱ ራሱ ከእንስሳው በላይ እንስሳ ናቸው። አሁን ቋራ ላይ በተደረገው ነገር ደግሞ በጣም የሚዘገን ነገር 29 ሴቶችን በአንድ ጊዜ ደፍረዋል። አምስቱ ለአቅመ አዳም ለአቅመ ሔዋን ያልደረሱ በመሆናቸው ወዲያው ነው የሞቱት። ይህንን ጠቅላይ ሚኒስትሩ በመሩት መድረክ ሁሉ ተናግረናል። በጣም የሚገርም ነገር ቋራዎችን ከቀያቸው ካሳደዷቸው በኋላ ሌላ ከተማ ውስጥ እንዳይጠጉ ወደ ጫካ አባረሯቸው። ምክንያቱም እንደምታውቀው ቋራ አካባቢ በጣም የከፋ በረሃ ነው ያለው። ጭራሽ መቆም አትችልም። ጊንጡ፣ እባቡ፣ ምኑ ምኑ ወደዛ አባረሯቸው። በዛ ሙቀት በሙቀቱ በክረምት ይግላል፣ እንደገና ወዲያው ዝናቡ ይመጣል። በዚህ ሁኔታ ምንድን ነው የሆነው መሰለ? እርዳታ የሚሰጣቸው አጥተው እንደ እንስሳ ቅጠል ይበሉ ነበር። ክረምቱን ጠቅላላ ቅጠል ነው እየበሉ ያሳለፉት፣ ዝም ብሎ ያገኙትን ቅጠል። ሌላው የሚዘገንንህ መቆም የማይችሉ አዛውንቶች፣ አረጋውያን፣ ሴቶች፣ ወንዶች፣ ህፃናት፣ እርጉዞች መሬቱ ላይ ሲተኙ ትል ይበላቸዋል። በህይወት እያሉ ግማሽ ሰውነታቸውን ትል ይበላዋል። እንዲህ አይነት ግፍ እየተፈጸመ፣ አረመኔያዊ ስራ እየተሰራ፣ የክልሉ መንግስትም ይሄንን እያወቀ በክልሉ መንግስት ውስጥ የተሰገሰጉ ተናባቢ፣ የጽንፈኛው ተናባቢ፣ መጀመሪያም ጽንፈኛው የተባለውን ኃይል ፋኖን እንዲወጣ ሲያደርጉ አንተ እዛ ውጣና ይህን ስራ ግደል፣ እኔ እዚሁ ይህን እሰራለሁ ብለው የቀሩ በደንብ መንግስት ውስጥ የተሰገሰጉ አገውን ለመግደል፣ ለማፈናቀል፣ በአገው ላይ አሰቃቂ ሁኔታዎችን ለመፈጸም በጠቅላላ ተቀናጅተው የተቀመጡ አሉ እዛ። ስለዚህ ይሄ በቀላሉ የሚጠቀስ አለ። ያየው ጓጉሳ የተናገርከው የእርሻ ልማቱ የአዊ ወጣቶች በዚህ አዲስ አበባ ውስጥ እንኳን ቆምጮ እየተባሉ ሎተሪ ሲያዞሩ ነው የሚውሉት። ተሰደው የማንም ተላላኪ ሆነው ነው የሚኖሩት። እዚህ ትልልቆቹ ሰዎች ሳይቀሩ መሬታቸው ሳይታረስ ቢዘራ የሚያበቅል ሆኖ እያለ እሺ ዋግንስ አንዴ አጎሳቅሎታል፣ ድሃ አስብለውታል። ይሄ ግን መሬቱም ተፈጥሮም የሰጠ ሆኖ እያለ እንዲህ እያደረጉ በሴራ አስብ፣ ራሳቸው ከኖሩበት እነዛን አፈናቅለው እንደገና አምጥተው ደግሞ የኔ ነው የሚሏቸውን ህዝቦች፣ እኛ አማራ ወገኖቻችን ናቸው አማሮች፣ ግን በማይደረግ ነገር አገውን አፈናቅሎ አማራን አምጥቶ ማስፈር በቃ ይሄ መንግስታዊ ባህሪ አይደለም። ይሄ አረመኔነት ነው። ይሄን ነው እየሰሩ ያለው። ምናልባት የ2016 መጨረሻ ጥያቄ 2016 መጨረሻ አካባቢ የተጀመረው ነገር በአጠቃላይ አሁን የተናገርናቸውን ነገሮች የሚያጠቃልል ነው። ግን የማይረሱ በጣም ሰቅጣጭ ከሆኖቹ ውስጥ የማይረሱት በሁዲት፣ በተለያዩ በጽርጊና በተለያዩ ታውቃለህ ቲሊሊ ላይ ራሱ እኛ የአገው ብሔራዊ ሸንጎ አባል መሆን አለመሆናቸውን አይደለም ወይ የአገው ትግል መደገፍ አለመደገፋቸውን አይደለም። አገው በመሆናቸው ስድስት ናቸው ስምንት አመራሮችን ነው ከትራንስፖርት አውርደው የረሸኗቸው ቲሊሊ ላይ፣ ግምጃ ቤት ላይ፣ በጣም ብዙ ቦታዎች ላይ። ይህንን ካደረጉ በኋላ ታውቃለህ እንግዲህ የአምበላ ውድመት እንዴት እንደተፈጠረ። የአምበላ ውድመት አምበላ ከመውደሙ በፊት ህዝቡ መረጃ አለው። ስለዚህ አስቀድሞ ለዞኑ አስተዳዳሪ ሳይቀር ልኳል። ልንወረር ነው፣ አደጋ ሊደርስብን ነው ሲባል ቀድሞ በፊት የነበሩት የነ እንግዳ ዳኘ አስተዳደር፣ ነገራችን ላይ እኛ እንግዳ ዳኘ የብልጽግና ተሿሚ ነው እስከምናውቀው ድረስ። ለምሳሌ እንግዳ ዳኘ በነበረበት ጊዜ የአገው ህዝብ በቋንቋው መናገር አለበት፣ በቋንቋው መዳኘት አለበት፣ በቋንቋው መታከም አለበት፣ በቋንቋው መማር አለበት ብለን ስንጠይቅ ጥያቄ ያልተመለሰበት የእንግዳም ዘመን ነው። የአገው ብሔራዊ ሸንጎ አባልም አጋርም አይደለም።
እነሱ ሲጠሉ ሲወዱህ አገው እንድትገል፣ በአገው ደም እጅህ እንዲጨማለቅ ያደርጉሃል። ገባህ? ሲጠሉህ ሸንጎ ያደርጉሃል። ገባህ? መጀመሪያ የሾሙት እነሱ ናቸው። እንግዳ ዘግይቶም ቢሆን የአማራ ጽንፈኛ ኃይል የአገውን ሕዝብ ሊያጠፋ መሆኑ ገባው ይመስለኛል። እንግዲህ እኔ በአካልም አግኝቼው አላቅም፣ አውርቼውም አላቅም። ግን ምንድን ነው፣ ፋኖ አካባቢውን እየወረረ አገውን እየለየ ማጥቃትና መግደል ሲጀምር no ይሄ ለምን ይሆናል በሚል የአካባቢውን ሚኒሻና ታጣቂ አደራጅቶ ዞኑን መከላከል ጀመረ። ስለዚህ የመጀመሪያ ግምገማቸው የነበረው ክልሉ ፕሬዚዳንት ጭምር ጠርተው እንጅባራ ላይ ለመግባት ሞክሮ ሳይገባ በመቅረቱ ከመከላከያ ጋር ተባብረው ስለተከላከሉ እንጅባራን የተከላከልክበት መንገድ በአንተ አቅም አይደለም፣ ሌላ ጽንፈኛ ኃይል አለ፣ የሸንጎ ኃይል አለ። ይሄ ምን መሰል የሚባለው ለምን ተከላከልክ ነው እኮ እንጂ አሁን ጽንፈኛውን ኃይል መብረቅም ይምታው ሰውም ይምታው እነሱ ጠላታቸው ነው አይደለ? ለምን አሳዘናቸው? ተመልከት እንግዲህ ይህንን ፌዴራል መንግስቱም ለምን መገምገም እንዳቃተው እኔ ግራ ነው የሚገባኝ። ምክንያቱም ከዛ በኋላ ምንድን ነው የተደረገው መሰለ? እንግዳ የሚባለውን ሰውዬ እኔ ሳላቀው ፌዴራል መንግስቱ ውስጥ ያሉ ሰዎች ስለ እንግዳ ዳኘ ጸረ መንግስትነት፣ ጸረ ፌዴራልነት፣ ፌዴራል መንግስቱ እንዴት እንደሚጠላ፣ የብልጽግናን መንግስት ለመጣል ከሚሰሩ ከማንኛውም አካል ጋር ለመተባበር ጥረት የሚያደርግ መሆኑን ወዲያውኑ ፕሮፓጋንዳ መንዛት ጀመሩ። ትልቁ ስራቸው ውሸት ነው፣ መዋሸት። ፕሮፓጋንዳ እኮ በዓለም ላይ እኔ እንግዲህ አንዱ ናዚ ነው እስካሁን የሚደነቀው፣ ቀጥሎ የአማራ ጽንፈኞችና የአማራ ፖለቲከኞች ናቸው።
እዚህ ላይ በጣም ይቅርታ፣ እዚህ ላይ መጨምርልህ አያይዘህ የምትመልሰው ውሸት ስትል አንድ ነገር ትዝ አለኝ። ባለፈው ጠቅላይ ሚኒስትሩ ተቃዋሚ ፓርቲዎችን ሰብስበው ሲናገሩ የሰማሁት ነገር አለ። አገው ህዝብ 100% ራስን በራስ ያስተዳድራል፣ በቋንቋቸውም ይሰራል፣ በቋንቋው ይሰራል፣ በልጆቹ ይተዳደራል ሲሉ ሰማሁ ጠቅላይ ሚኒስትሩ እንደዚህ ሲናገሩ። እንግዲህ ከነዚህ ከተናገሩት ሶስት ነገር ነው የተናገሩት። አንዱ በቋንቋው ይሰራሉ፣ ሁለተኛው ራሳቸውን በራሳቸው ያስተዳድራሉ፣ ሶስተኛው በልጆቻቸው ይተዳደራሉ። በልጆቻችን እንተዳደራለን፣ ግን ልጆቻችን የነዛ ምስለኔዎች ታዛዦች እንጂ የአገው ህዝብ ታዛዦች አይደሉም። አንድ ምናልባት ልጆቻቸውን የሚያስተዳድሯቸው ያሉት እውነት ብለን ልንወስድ እንችላለን። ልጆቻችን ናቸው፣ አገዎች ናቸው የሚያስተዳድሩት፣ ግን የአገውን መብት በፍጹም ለማስጠበቅ የቆሙ አይደሉም። ግን እዚህ ላይ ጥያቄ የአማራ ባለስልጣናት ውሸት ተናግረው ነው ጠቅላይ ሚኒስትሩን እንደዚህ ያሳሳቱት ባይ ነኝ እኔ። ምንም መሬት ላይ የሌለው እኛ እኮ የምንታገለው እነዚህን ጥያቄዎችን ለማስመለስ ነው። ራሳችንን በራሳችን ለማስተዳደር ነው የምንታገለው። ፓርቲ አቋቁመን ስንታገል የነበረው እዚህ ደረጃ ሁሉ የደረስነው እኮ ራሳችንን በራሳችን እናስተዳድር፣ እናቶቻችን በቋንቋቸው ይታከሙ፣ በቋንቋችን እንስራ፣ አማርኛ ተናጋሪው በአማርኛ፣ አገውኛ ተናጋሪው በአገውኛ። ይህ መሰረታዊ ጥያቄያችን። ግን እሳቸው እንደዚህ አይደለም ያሉት እና ትንሽ ግፍም ነውና የተናገሩት። በዚህ ላይ ምን የምትለው ነገር አለ? በተቃዋሚ ፓርቲዎች የኛ ፓርቲ የአገው ፓርቲዎቹ ለሚመለከታቸው አካላት ለፌዴሬሽን ምክር ቤትም ፓርላማ ላይ ላሉ ለፌዴራል አካላት የአገው ህዝቦች መሰረታዊ ጥያቄን ማስረዳት ላይ ችግር አለባቸው የለባቸውም? እስቲ አያይዘህ የእናንተ ድክመት አይደለም ወይ ይሄ? እውነታውን አላስረዳችሁም። አማራው ውሸት ፕሮፓጋንዳውን ነው ያሸከማቸው፣ እነሱን ተቀብለው ነው 100% ተማምነው ይህን ውሸት ህዝብ ላይ ትንሽ ግፍ የሚመስል ግፍ ነው እውነት ለመናገር ግፍ የተናገሩ እና እስቲ ምን የምትለው ነገር አለ?
በነገራችን ላይ ውሸትን በተመለከተ ፌዴራል መንግስቱ ያው አንድ ትልቅ ድክመት አለበት። ሁሌ የምንናገረው የአገው ህዝብ ከቅማንት መከራ ጀምሮ ያለው ሲነገረው ህዝብን በሰው በተወሰኑ ሰዎች ወይም ደግሞ ለምሳሌ አሁን ያን ጊዜ እነገዱ እንዳይጠሉት፣ እነደመቀ እንዳይጠሉት፣ ይሄ ያን ጊዜም ስናገረው የነበረ ነው። እንዳይጠሏቸው ይሄን ነው በህዝብ ለውጠው ይሄን ሲያደርጉ ነበር። ይሄ ትልቅ ድክመት ነው። ህዝብ ይበልጣል። ስለዚህ በሌላ አባባል፣ በሌላ አገላለጽ እነገዱን ከማጣት፣ እነደመቀን ከማጣት የአገው ህዝብን እንደፈለገ ያድርጉት። እንዳውም ለእያንዳንዱ እነሱ ፌዴራል መንግስቱ ለሚፈልገው ነገር እንደፈለገ እንዲሆኑ ተደርጎ ግን አገውን ሲገሉ ደግሞ በለውጥ ነው የሚመስለኝ። ለፌዴራል መንግስቱ ሲፈልጉ አፈንድዱ ሲባሉ አፈንድደው፣ ተንበርከኩ ሲባሉ ተንበርከኩ ይኖራሉ። አገውን ሲገሉ አገውን በአገው ላይ ደግሞ ኢሰብአዊ ድርጊት ወይም ደግሞ genocide ሲፈጽሙ ደግሞ ፌዴራል መንግስቱ ምንም አይላቸውም። ህወሓት ነው የሚመራቸው የቅማንትን ትግል። መቀሌ ቢሮ አላቸው። ቢሮ እኮ አንተም የሚሰራበት ቦታ ነው ቢሮ የምከፍተው። መቀሌ ቢሮ ከፍቶ ምን ቢሮ አስከፍተው ቢሮ አያድርም እንዴ? ይሄን መሳይ መኮንን ይሄንን አድርገው የአገውን ህዝብ ሲያስጨፈጭፉበት የነበረ ነው። ኢሳትን ተቆጣጥሮ መሳይ መኮንን በመደጋገም ቅማንቶች ህወሓት ነው ያቋቋማቸው እያሉ ነበር። አገው ብሔራዊ ሸንጎንም እኮ ህወሓት ነው ያቋቋመው ሲሉ ነበር። እኛ አገው ብሔራዊ ሸንጎ መቋቋሙን ከሚቃወሙ በግለሰብ ደረጃ የብአዴን ሰዎች ናቸው። እነ አቶ በረከት እና አቶ ታደሰ ጥንቅሹ ናቸው። አሁን ወደ ኋላ ያለውን ነገር ባላቅም መጀመሪያ ግን እነዚህ ሰዎች መሰረቱት ሁሉ ብለውን ነበር። ባልሳሳት እስር ቤት ነበሩ መስል እንደውም እኛ ስንመሰርት እና እነዚህ ሰዎች አማራ መጀመሪያ አንድን አካል አማራን የበደለ አድርገው ያወሩና ከዛ ቀጥሎ ደግሞ እነሱ የሚጠሉትን የዛ ተለጣፊ ያደርጉታል። ይሄ ባህሪያቸው ነው። ይሄ ባህሪያቸው አሁን የአገው ብሔራዊ ሸንጎ ወይም ሌላው ምንም ያለ ተለጣፊነት አይኖርም በእነሱ። ለምሳሌ አሁን ከኦነግ ጋር ሲያደርጉን ነበር። አሁን ደግሞ ከጠቅላይ ሚኒስትሩ ባለፈው አቅጣጫ ከሰጡ በኋላ ደግሞ ከኦሮሞ ብልጽግና ጋራ ዛሬ እኮ የአዊው አስተዳዳሪና የዋግኽምራ ምክትል አስተዳዳሪ የዋግኽምራ አፈጉባኤ እኮ የክልልነት ጥያቄው የአብይ አህመድ ነው። ክብር እንኳን አይሰጡም ለጠቅላይ ሚኒስትሩ። የአብይ አህመድ ጥያቄ የኦሮሞ ፖለቲከኞች ሴራ ነው እንጂ የአገው ህዝብ አይደለም። እንዴት አንተ አፈ ጉባኤ ተብለህ በህዝብ ተወክለህ ያለ፣ ለነገሩ አስራ ምናምን ዓመት እነሱን የመረጧቸው ሰዎችም በህይወት ላይኖሩ ይችላሉ። የአካባቢ ምርጫ የሚባለው ማለት ነው። ነገር ግን አፈ ጉባኤ ሆና አስብ፣ በመቶ ሺህ ህዝብ የፈረመበትን መቀበል፣ ትክክል ካልሆነ ማጣራት ሲገባ እዛ ማዶ ዘላ አለቃዋን የአብይ ሴራ ነው፣ አብይ አህመድ መጥቶ አያድንህም። ያኛው ደግሞ ምክትሉ ደግሞ አብይ አህመድ አያድንህም፣ እያንዳንድ ደፋ አለው፣ በእኛ መቃብር ላይ ነው አገውነት እንትን የሚለው። የሚገርምህ ይሄ መፎክር አዊ ላይ ቴዎድሮስ እንዳለው የሚፎክረው መፎክር ነው። ስለዚህ ተናበው ነው። ሌላ እኔ መታለፍ የሌለበት የአገው ህዝብ፣ ክቡር ጠቅላይ ሚኒስትራችን የአገው ህዝብ በልጆቹ ይተዳደራል፣ በቋንቋው ይሰራሉ ብለው ያሉት ሁለት ነገሮች ነው ያለው። አንደኛው የአማራ ፖለቲከኞች እንዳይከፋቸው የተናገሩት ይመስለኛል። ምክንያቱም ለምን መሰለህ? አብይ እንደ ሌላ መሪ አይደለም። ስለ እያንዳንዷ መረጃ ያለው ሰው ነው። ስለዚህ አብይ መረጃ ሳይኖረው ቀርቶ ተሸውዶ ነው አልልም። ግን ወረቀቱ ላይ ያለው ስለሚል አንድ ልዩ ዞን በቋንቋው እንደሚማር፣ በቋንቋው እንደሚዳኝ፣ በልጆቹ እንደሚተዳደር ጠንቅቀን እናውቃለን እኛ እንኳን ጠቅላይ ሚኒስትሩ። ስለዚህ ጠቅላይ ሚኒስትሩ ወረቀቱን ያነበቡልን እዛ ህጉ ላይ ያለውን ነው ያነበቡልን እንጂ በአገው ህዝብ ላይ እየደረሰ ያለውን በደል ጠንቅቀው ያውቃሉ። ከኛ ባልተናነሰ ወይም በበለጠ። ለምሳሌ የአገው ህዝብ ክልል እንደሚፈልግ፣ ከዛ ውጭ ሌላ ምንም አይነት መፍትሄ ከዚህ በኋላ እንደማይቀበል ያውቃሉ። ምክንያቱም በተለያየ ጊዜ ሪፖርት ተደርጎላቸዋል፣ በእኛ አይደለም። ለምሳሌ የአማራ ክልል ዞኖችን የሌሎች ክልል አመራሮች፣ ፕሬዚዳንቶች፣ የፓርቲ ኃላፊዎች እየሰበሰቡ እንዲያነጋግሩ አድርገዋል። በእንደዚህ አይነት ስብሰባዎች የሚገቡት በአብዛኛው የብልጽግና ሰዎች በካርድ የተመረጡ ናቸው። ነገር ግን አገው ዞኖች እነዛ ራሱ ብልጽግና መርጦ በኩፐን ያስገባቸው ሰዎችም ለምሳሌ ዋግ ላይ ልማት እንኳን አንጠይቅም፣ በቅቶናል፣ በቃ ከዚህ በኋላ እኛ የምንፈልገው ከአማራ ክልል መገላገል ነው ብለው ለተከበሩ አቶ ሽመልስ እና ለዶክተር አብርሃም በላይ አረጋግጠዋል። አዊ ላይ በተመሳሳይ የተከበሩ የቤንሻንጉሉ ፕሬዚዳንት አቶ አሻድሊ ሀሰን እና የአቶ ሞገስ ባልቻ የሚባሉት የአዲስ አበባ ብልጽግና ጽሕፈት ቤት ኃላፊ ናቸው የተገኙት። በጣም በጥንቃቄ ነው አዊ ላይ። ከዋግ ላይ ትንሽ የዋግ ወጣቶች የሰሩት ስራ ስላለ ብዙ ትግሉን የሚደግፉ ሰዎች ገብተዋል። አዊ ላይ ግን በጣም በጥንቃቄ የአገውን ክልልነት የሚደግፉ እንዳይገቡ ተደርጎ በደንብ ነው የተገባው። እነሱ ያስገቧቸው ሰዎች ግን ያሉት የአገው ሕዝብ መፍትሄው ክልልነት ብቻ ነው፣ ይህን ለጠቅላይ ሚኒስትራችን አድርሱልን ብለዋል። በጣም የሚገርም ይሄ ብቻ እንዳይመስል ዶክተር አለሙ ቅማንት ላይ ሄደዋል። ሸዲ መሰለኝ የሄዱት። ልጆቻችን ይፈቱልን፣ አስተዳደራችን ይመስረት ነው ህዝቡ የጠየቀው። የልማት ጥያቄ አለ። በጣም የሚገርም እንዳውም ሸዲ ላይ ወይም ደግሞ እዛ ቅማንት ላይ የተደረገው ነገር ከሁሉ የሚለየው የአካባቢው የአማራ ተወካዮች ሳይቀሩ የቅማንት ጥያቄ ይመለስ፣ ለምንድን ነው ከወንድሞቻችን ጋር እየተጋደልን እንድንኖር ያደረጋችሁን ብለው ሁሉ ነው ጥያቄ ያቀረቡት። ጎንደር ላይ የአዲስ አበባ ክብርት ከንቲባ ወይዘሮ አዳነች አቤቤ ነበሩ እና የሲዳሞ አቶ ደስታ ነበሩ። እዛ በሚገርም ሁኔታ እንግዲህ ዛሬ የቅማንት አንዳንድ ያልታደሉ ሳይቀሩ ቅማንት ቋንቋ ጠፍቷል የሚሉት ጥያቄ የቀረበላቸው ለከንቲባ በቅማንትኛ ነው። እንግዲህ ታፍኖ እየኖረ ያለው ጠፋ የተባለው ህዝብ ቋንቋው ሳይቀር እንኳን ህዝቡ ማለት ነው። ስለዚህ ጠቅላይ ሚኒስትሩ ይሄ ሪፖርት ደርሷቸዋል። ቀጥለው ደግሞ መከላከያ ሰዎችን ልከዋል በየዞኑ ተመሳሳይ ነው። ከኛ ሪፖርት ከኛ ጭቅጭቅ ውጭ አሁን እሳቸው በዛ አደባባይ የተናገሩት ለእኔ የመረጃ እጥረት ኖሮባቸው አይደለም። አገው በቋንቋው እንደማይናገር እንደማይማር ሳያውቁ ቀርቶ አይደለም። የሚያስተዳድሩትንም ያውቃሉ። በነገራችን ላይ እኔ ከአንተ ጋር የማልስማማው ነጥብ አለ እዚህ ላይ። አገው በልጆቹ ይተዳደራል የሚለውን አልስማማም። አገው በልጆቹ ይተዳደራል ከተባለ እስከ መጨረሻው ስልጣን ያላቸው መሆን አለባቸው ልጆቹ። ነገር ግን እያንዳንዱ ክልል ላይ አማራ ክልል ላይ አዊን የሚዘውር የአዊን አስተዳደር ምን እንደሚያደርግ እያንዳንዷን የሚከታተል ነፃነት የሌለው አዊ የክልሉ ቢሮ ኃላፊ አለ ወይ ብልጽግና ኃላፊ አለ። የዋግንም እንደዛ። ዛሬ ምን ተሰራ? እነማን ምን አደረጉ? እነንትናን እሰራቸው፣ እነንትናን ግደላቸው እያለ የሚያዛል ክልሉ ላይ ነፃነት ማለት ዞኑን አስተዳድረው ዞኑ ላይ የፈለጉትን በወንጀል የሚጠየቀውን ሕግ እንዲቀርብ አድርገው ሰላማዊ ሰው በሰላም እንዲኖር አድርገው የሚኖሩ ናቸው። እንካ አድማ በታኝ ሂድና እነ ፈረደ የሻለምን ዛሬ አስገደላቸው ብሎ የሚያዛላ ነገ በህግ ሲጠየቁ እነማን እንደሆኑ እየተመዘዙ ይመጣሉ፣ አይቀርም። ስለዚህ በእኔ አረዳድ ቅማንት የለየለት ነው አማራን የሚያስተዳድረው በአሁኑ ሰዓት፣ ምንም ልናለባብስ አንችልም። ዋግም አዊም ግን አንደኛ እንደፈለጋቸው የሚያዟቸው ምስለኔዎቻቸውን ነው የሚሾሙት። ሁለተኛ ደግሞ ያለዛ የተመደበለት ፍቃድ የክልል ኃላፊ ተመድቦለት ነው ዞን አስተዳዳሪው የሚሰራው። ከዛ ውጭ ምንም ነገር በነፃነት አይሰራም። ስለዚህ የአገው ሕዝብ በልጆቹ ነው የሚተዳደረው የሚባለው 100% ፉርሽ ነው፣ አይሰራም።
አዎ፣ አይ እስማማለሁ። ቋንቋውን የሚናገሩ ሰዎች አሉ ለማለት ፈልጌ ነው እንጂ እንደማያስተዳድሩ አውቃለሁ። በምስላኔ ነው። እዚያ ባህር ዳር ላይ ያልከው አንተ፣ ባህር ዳር ላይ የተቀመጠው ሰው የሚያዞራቸው ታዛዦቻቸው፣ ታማኞቻቸው ናቸው።